ፍትህ ለኦርቶዶክሳውያን፣ ፍትህ ለቅዱስ ታቦት። አንገት ላይ ማተብ ያሰርክ ማንኛውም ኦርቶዶክስ ይህንን ቪዲዮ 50 50 ጊዜ
ቦዲቲ ከተማ ላይ ምን ተፈጥሮ ይመስላችኋል? ይሄ ሁሉ የተዋሕዶ ወጣት ሰላማዊ ሰልፍ የወጣው?
ሁለት ሰላማዊ ሰልፍ አካሂደዋል። ያካሄዱበትን ዋነኛው ምክንያት የጥምቀት ዕለት በቃል ኪዳን ታቦቱ ላይ ድንጋይ የወረወረው ልጅ እስር ቤት
ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት።
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆንንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም
እንደምን አላችሁ? እግዚአብሔር ይመስገን። ይሄ ሰውዬ እስከ መቼ ድረስ ነው ቤተክርስቲያናችን ላይ የሚሳለቀው? እስከ መቼ ድረስ ነው ቅዱሳን ስዕላትን በአደባባይ እየቀደደ?
ሁሉም ኦርቶዶክሳዊ፣ ሁሉም ባለማተብ የዚህን ሰውዬ ፎቶ እየተጠቀመ ለሕግ እንዲቀርብና በሕግ እንዲጠየቅ ማድረግ አለብን።
አስደሳች መንፈሳዊ መረጃ፣ ተወዳጇ ዘማሪት ዘርፌ ከበደ
በያላችሁበት ሰላምታ ይድረሳችሁ። እህታችሁ ዘማሪ ዘርፌ ከበደ ነኝ።
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁ ውድ የንቁሃን ሚዲያ ቤተሰቦች ኦርቶዶክሳውያን እንደምን አላችሁ? እንደምን ቆያችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ኦርቶዶክሳውያን ትናንት ታቦታቱን ሰብስቤ አቃጥላለሁ ሲል ሲዝት ነበረ። ዛሬ ደግሞ ቅዱሳን ስዕላትን በመቅደድ የንቀቱን ጥግ እስከዚህ ድረስ ደርሶ አሳይቶናል። እዚሁ በሀገራችን አዲስ አበባ ላይ ተቀምጦ ማለት ነው። እስካሁን ድረስ ከአባቶቻችን እንደተሰማ አንድም ነገር የለም። እኛ የተዋሕዶ ልጆች ግን ይህን ሰውዬ አድነን ለሕግ ማቅረብ አለብን ብዬ አስባለሁኝ። ይህን ሰውዬ በአፋጣኝ እርምጃ ሊወሰድበት ይገባል። ካልተወሰደበት እኛ የተዋሕዶ ልጆች የምንጮኸው ከንቱ ነው ማለት ነው። ከዚያ ፍርዱን ለእግዚአብሔር እንተዋለን። ታቦታት ላይ ድንጋይ እስከ መወርወር ድረስ የደረስንበት ጊዜ ቢኖር ይህ ጊዜ ነው። እጅግ የሚያሳዝን ነገር ነው። የተወዳችሁ የንቁሃን ሚዲያ ቤተሰቦች ይሄን ቪዲዮ like ሳታደርጉ እንዳትጀምሩ፣ ከምንጊዜም በላይ ጉልበት ስጡት። ቀጥታውን የወንድሞቻችን ድምፅ አንድ በአንድ የምንሰማ ይሆናል። ቀጥታ ወደ ቪዲዮ እንሄዳለን።
ፍትህ ለኦርቶዶክሳውያን፣ ፍትህ ለቅዱስ ታቦት። አንገት ላይ ማተብ ያሰርክ ማንኛውም ኦርቶዶክስ ይህንን ቪዲዮ 50 50 ጊዜ share፣ copy link፣ repost አድርጉት። በቃ ለሁሉም ሰው አድርሱት። ይሄኔ ዘፈን ጭፈራ ምናምን ቢሆን ኖሮ የሀገር share ታደርጉ ነበረ፣ copy link ታደርጉ ነበረ። በወላይታ ሀገረ ስብከት በቦዲቲ ከተማ በቃል ኪዳኑ ታቦቱ ላይ መናፍቃን ድንጋይ ወርውሮ ነበረ። ስለዚህም ሰውየው 24 ሰዓት ታስሮ ተፈታ። ይሄ ለምን ይሆናል? በእግዚአብሔር ታቦት ላይ ለምን ድንጋይ ወርውሮ 24 ሰዓት ታስሮ እንዴት ይፈታል? ይሄ መጠየቅ አለበት። ይሄ በጉቦ የወጣ ነው። ገንዘብ ሰጥቶ ከስር በጉቦ ሰጥቶ ነው የወጣው። ይሄ ሰውዬው መጠየቅ አለበት። በቃ ይሄ እንደገና ተመልሶ መታሰር አለበት። ይታሰር ይሄ ሰውዬው። በቃ share copy link እያደረጋችሁ ለቦዲቲ ኦርቶዶክሳውያን ድምፅ ሆኑ። በእናታችሁ በማርያም።
እናቴ አባትሽ ሙቷል፣ እርምሽን አውጪ። ጉድ በል የሀገር ሰው። እንግዲህ ይህ ከጀርባ የምታየው ወጣት እንግዲህ በቦዲቲ ከተማ ወጣቶች ናቸው። በዛሬው ዕለት ሰላማዊ ሰልፍ አካሂደዋል። ያካሄዱበትን ዋነኛው ምክንያት የጥምቀት ዕለት በቃል ኪዳን ታቦቱ ላይ ድንጋይ የወረወረው ልጅ እስር ቤት ገብቶ ነበር። ነገር ግን without any justification ያለምንም ምክንያት ከእስር ቤት ወጥቷል። ፍትህ እየጠየቅን ያለነው ያለ ምክንያት አይደለም። መንግስት አሁንም እንጠይቅሃለን፣ ፍትህ ስጠን፣ ፍትህ አሰጠን። ልጁ ለምንድን ነው የተፈታው? ሌሎችን ይሄ ነገር አያበረታታም እንዴ? ያለምንም ምክንያት ለምንድን ነው የተፈታው? ይሄ ወጣቱ እንደምታዩት እንግዲህ በሰላማዊ ሰልፍ ሀሳቡን እየገለጸ ነው፣ ፍትህን እየለመነ ነው ያለው። መንግስት እባክህ በፈጠረህ አምላክ ይሁንብህ፣ በወንበር ላይ ባስቀመጠ አምላክ ይሁንብህ፣ ፍትህ ስጠን።
ለእኛ ለኦርቶዶክሳውያን ፍትህ ስጠን። ሃይማኖታችንን አትንኩብን፣ አትንኩብን፣ አትምጡብን፣ አንፈልግም።
የጥምቀት ዕለት የሌላ እምነት ተከታዮች የሆኑ ሰዎች ታቦቱ ላይ ድንጋይ ወርውረው ነበር። ግን በሰዓቱ ተይዘው ታስረው ነበር። በጣም በሚያሳዝነው ሁኔታ አንድ ሳምንት ሳይቆዩ ተፈተዋል። ያንን የሰሙት የተዋሕዶ ወጣቶች በዚህ መልኩ ፍትህ ጠየቁ። አስባችሁታል? ግን ድንጋዩ የተወረወረው በአንድ ባለስልጣን ላይ ቢሆን ስንት ዓመት እንደሚፈረድባቸው? እኛም ፍትህ እንጠይቃለን። በዚች ቅድስት ቤተክርስቲያን ላይ እጃቸውን የሚያነሱ ሰዎች በዚህ መልኩ ሕጉ ነገሩ የሚያቀል ከሆነ ነገሩ ወደ ሌላ ነገር ይሄዳልና ፍትህ እንጠይቃለን። እባካችሁ።
እንግዲህ የተወዳችሁ ውድ የንቁሃን ሚዲያ ቤተሰቦች፣ የወንድሞቻችን እንደሰማችኋቸው ቅዱሱ ታቦት ላይ ድንጋይ ወርውሮ በአንድ ሳምንት ባልሞላ ውስጥ ነው የወጣው። እጅግ የሚያሳዝን ነገር ነው። ልክ ወንድሞቻችን እንዳሉን አንድ ባለስልጣን ላይ ቢሆን ድንጋይ የተወረወረው አስቡት ምን ያክል ጊዜ እንደሚፈረድበት ማለት ነው። እጅግ የሚያሳዝን ነገር ነው። ሃይማኖታችን ላይ በእንደዚህ አይነት መልኩ ስለተደረገ ብቻ የሰውዬ እንደዚሁ ባለምንም ምክንያት ተለቋል። ይህ ሰውዬ አሁን በድጋሚ ሊታሰር ይገባል። ፍትህ እያልን ነው የምንጠይቀው። ለምን መሰላችሁ ፍትህ እያልን የምንጠይቀው? ይህን ሰውዬ ተመልከቱት፣ ግብረ አበራቸው ምንም አያመጡም። እያየነዋ በአንድ ሳምንት እየተፈቱ ስለሆነ ይህ ደግሞ መጥቶ ቅዱሳን ስዕላትን እየቀደደ ታቦታትን መስቀል አደባባይ ወጥቼ አቃጥላለሁ እያለ ይሄው ንቀቱን ትዕቢቱን በአደባባይ ላይ አሳይቶናል። የእናት ጡት ነካሽ ከቅድስት ቤተክርስቲያን ከወጣ ጊዜ ጀምሮ ይኸው ምንም አታመጡም ስላለ ይኸው ስዕል አድኖውን በመቅደድ በእንደዚህ አይነት መልኩ እያሳየን ነው። እየዘበተበት ነው፣ እየተዘባበተብን ነው። ታዲያ እስከ መቼ ነው ዝምታችን? ይድረስ ለሕግ አካላት ማለት እወዳለሁኝ። ቀጥታ የሚለውን ድምፅ አስማችኋለሁኝ። እሱ
ታያችኋላ። ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይ። አማኝ የሆንሽ ብቻ አማኝ ይሁን። የስኬታችሁ ጠላት እንዲህ ነው የሚቆረጥ ዘንድሮ። በእናንተ መካከል እንደዚህ የተጋረደ በእግዚአብሔርና በእናንተ መካከል የተጋረደ ጣዖት እንደዚህ ቀደድኩት በኢየሱስ። አሁን አንተ እግዚአብሔርን ማየት እግዚአብሔር አንተን ማየት ይችላል። ለምን ካልከኝ በአንተና በእግዚአብሔር መካከል እንደዚህ የተጋረደ የተክለ ሃይማኖት መጋረጃ ተቀደደ። አየኸዋል? አየኸው? አጋንንት ያስወጣል ብለው የሚጫወቱብን ይሄንን ነው። ይሄ አየኸው? ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ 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 ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች፣ እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ።
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆንንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም ይሄ ቪዲዮ የሃይማኖት ተቋማትን ደጅ እንዲያንኳኳልኝ እፈልጋለሁ። ይሄ ቪዲዮ እንጥፍጣፊ ተፈጻሚነት ካለ ለህግ አካላት እንዲደርስልኝ እፈልጋለሁና መላው ባለማህተቦች share፣ copy link አድርጉልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በጣም በተደጋጋሚ ክብረነክ የሆኑ ጸያፍ ድርጊቶች እየተፈጸሙ እስከ ዛሬ ደርሰናል። በዚህ ዓመት የሚለየው የጥምቀት በዓልን ምክንያት በማድረግ በርካታ ክብረነክ ድርጊቶች በቪዲዮ በተለያዩ ሚዲያዎች ተሰራጭተውብናል። ከነዚህ በጣም የተወሰኑት ብቻ የህግ አይን ውስጥ ገብተዋል። ነገር ግን በጣም በርካቶች ተዘለዋል። እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ህጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል። ማነው ሀይ የሚልልን? ይህን ድርጊት ለምንድን ነው የማታስቆሙት? ነገ አድሮ ለምንገባበት የደቦ ፍርድ ኃላፊነቱን የምትወስዱት መቆጣጠር ያቃታችሁ የህግ አካላትና እንደዚሁም ደግሞ እንደዚህ ያለው ነውር በእምነት ሽፋን ውስጥ ሆናችሁ የምትፈጽሙ ሰዎች እራሳችሁ መሆኑን እንድታውቁት እንፈልጋለን።
ሁሉም ኦርቶዶክሳዊ፣ ሁሉም ባለማተብ የዚህን ሰውዬ ፎቶ እየተጠቀመ ለሕግ እንዲቀርብና በሕግ እንዲጠየቅ ማድረግ አለብን። በ live ቁጭ ብሎ የአባታችን የአቡነ ተክለ ሃይማኖትን ስዕል አድኖ እንደፈለገ ዘቅዝቆ እንደፈለገ እንዲቀድ ማን የፈቀደለት? ማን የፈቀደለት? ሕጉስ ይህንን ይፈቅዳል ወይ? ይህንን ይፈቅዳሉ? የሃይማኖት ተቋማት ለምንድን ነው ዝም የምትሉት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ የአደባባይ በዓላት ወይም ደግሞ የራሷ በዓላት በመጡ ቁጥር ማንም የሌላ ቤተ እምነት እየተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበትን የምትጠቀምበትን እንደፈለገ ማድረግ ይችላሉ ወይ? መብታቸውስ ነው ወይ? እንደው ለዚህ መልስ የሚሰጥ አካል ካለ መልስ ቢሰጠንና እኛም ከመጮህ እንድንቆጠብና በራሳችን መንገድ ሄደን እነዚህን ሰዎች ስነ ስርዓት እንዲይዙና አደብ እንዲገዙ እንድናደርግ ብትፈቅዱልን የሃይማኖት መከባበርን እንዳይኖር ያደርጋል። እነዚህ ሰዎች በሕግ መጠየቅ አለባቸው። ይህ ሰውዬ ኮተቤ አካባቢ እንደሆነ እኔ ሰምቻለሁ። ስለዚህ ኮተቤ አካባቢ የምትገኙ የሕግ አካላቶች ይህንን ሰውዬ ለሕግ አቅርባችሁ ስነ ስርዓት እንድታስይዙት እንደው በእግዚአብሔር ስም፣ በእግዚአብሔር ስም ነው የምጠይቃችሁ። በእግዚአብሔር ስም፣ በእግዚአብሔር ስም እጠይቃችኋለሁ። ይህ ሰውዬ በሕግ መጠየቅ አለበት።
እንደምን አላችሁ? እግዚአብሔር ይመስገን። ይሄ ሰውዬ እስከ መቼ ድረስ ነው ቤተክርስቲያናችን ላይ የሚሳለቀው? እስከ መቼ ድረስ ነው ቅዱሳን ስዕላትን በአደባባይ እየቀደደ የሚሳለቅበት? ታቦታትን በአደባባይ ተወጥቶ መቃጠል አለባቸው የሚለው እስከ መቼ ድረስ ነው? ይሄ እኮ የሃይማኖት ጥላቻ ነው። ሃይማኖትን ከሃይማኖት ለማጋጨት የሚደረግ ነገር እኮ ነው። የሀገሪቱ መንግስትስ ለምንድን ነው ይሄን ይዞ ወደ ፍርድ ወደ ህግ ማይቀርቡልን? የቤተ ክርስቲያናችን የህግ ክፍላትስ ለምንድን ነው እነዚህ ሰዎች ወደ ክስ የማይወስዱት? ለእኛ ባይዘው ለኦርቶዶክሳውያን በጣም ቀላል ነው። ይሄ ሰውዬ ያለበት ቦታ እኮ ማለት ነው አንድ ኦርቶዶክስ ሄዶ በቃ ይሄ ነገር ማድረግ ይችላል። ህጉን አክብረን ነው፣ ግን እንደዚህም አልተማርንም። ስለዚህ እስከ መቼ ነው እኛ ታግሰን የምንሄደው? ውስጥ ጽዋ እኮ ሞልቶ ፈሰሰ። በቃ ታቦታቱ ላይ ድንጋይ የሚወረውራል፣ ታቦታቱ ላይ የሚሳለቃል። ዝም ብሏል የሀገሪቱ መንግስት። ለምንድን ነው ከአሁን በኋላ ዝም የምንልበት ምንም ነገር የለም።
ታያችኋላ። ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ። አፈር ውስጥ የቆረጥኩት።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ኦርቶዶክሳውያን ይህንን ጉድ ለዓለም አጋልጠን መብታችንን ማስከበርና ሃይማኖታችንን ማስከበር አለብን። በደንብ copy link ና share አድርጉት። ይህ ሰውዬ ቆይ ምን እስኪያደርግ ነው የሚጠበቀው? በእውነት የፕሮቴስታንት እምነት ተከታዮችስ ይሄ ሰውዬ እናንተን እውነት ይወክላል? ሃይማኖትን ከሃይማኖት ማበጣበጥ የአንዱን ሃይማኖት ማንቋሸሽ ነው? እናንተ እውነት ሃይማኖታችሁን ትወዳላችሁ? እውነት ሃይማኖታችሁን ታከብራላችሁ? ይሄ ሰውዬ የሌላውን ቤተ እምነት በዚህ ደረጃ ሲያንቋሽሽ ዝም የምትሉት ለምንድን ነው? እሺ የእናንተ ያልሆነውንስ አልባሳት ይሄንን ቆብ አድርጎ ስታዩትስ ለምንድን ነው ዝም የምትሉት? ይሄ ሰውዬ እናንተን ይወክላል ማለት ነው? ፕሮቴስታንቶች እንዲህ አይነት ተሳዳቢዎች፣ እንዲህ አይነት ስርዓተ ቢሶች ናቸው ማለት ነው? መንግስትስ ለምንድን ነው መብታችንን ማያስከብርልን? ኦርቶዶክሳውያን ይሄ ሰውዬ ከዚህ በላይ ምን ማድረግ አለበት? ቅዱሳን ስዕላትን በአደባባይ እየወጣ እየቀደደ እንዲሁም ደግሞ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት በመስቀል አደባባይ ተሰብስበው መቃጠል አለባቸው እስከ ማለት ከደረሰ ምንድን ነው የሚያስፈልገው? እሺ የእኛስ ቤተ ክህነቱ እውነት ሕግ ክፍል አለው? ምንድን ነው ስራው? ከዚህ በላይ የቤተ ክርስቲያኒቷን ክብር ካላስጠበቀ ምንድን ነው እየሰራ ያለው? ምንስ ነው እየተደረገ ያለው? በመረጃና በማስረጃ ያውም መዲናው አዲስ አበባ ላይ ተቀምጦ እንዲህ አይነት የብልግና ስራ የሚሰራ ሰው በአደባባይ እየታየ መቼ ነው መብት የሚያስከብሩት? መቼ ነው የቤተ ክርስቲያናችን ስርዓት የሚከበረው? ሕግ ክፍሉስ መቼ ነው ስራ ሰርቶ የምናየው? ከዚህ በላይ ምን ማድረግ አለበት? ከዚህ በላይ ምን አይነት በደል መምጣት አለበት? ታቦታቱ ይቃጠሉ ከማለት፣ ቅዱሳት ስዕላትን እነዚህ ናቸው እያለ ያንቋሸሸ ከመቅደድ በላይ ምን አይነት ወንጀል ነው ያለው? ስለዚህ እኛንን መብታችንን ማስከበር ያለብን። ለዓለም አድርሶ በደንብ copy link ና share አድርጎ የሰውየውን ደግሞ የት ይኖር እንደነበር፣ የቤተ ክርስቲያን ትምህርት ምንም ያልተማረ ሰው እንደነበረ ደግሞ በዩቲዩብ account ኤ አጋልጠዋለሁ። Bio ላይ ገብታችሁ subscribe በማድረግ ማየት ትችላላችሁ።
ተወዳጆች ወንድሞቻችን ድምፃቸውን በሚገባ አሰምተዋል። ይህን ቪዲዮ እያያችሁ ያላችሁ የህግ አካላት ካላችሁ በአስቸኳይ ለሰላም፣ ለአንድነት፣ ለፍቅር ሲባል እንደዚህ ያለ ግለሰብ ላይ እርምጃ መወሰድ አለበት ብዬ አስባለሁኝ። ከዚህ በመቀጠል የምንሄደው እንግዲህ ስለ ዘማሪት ዘርፌ አንዳንድ መረጃዎች እየተንሸራሸሩ ነው ያሉት እና ይህ ነገር እውነት ነው ወይስ ውሸት? ነገሩ ግን እኛ ቅድስት ቤተክርስቲያን መጣች አልመጣች ለቅድስት ቤተክርስቲያን የምጠቅማት ነገር የለም አይደለ? ግን ብዙ መረጃዎች በእሷ ጉዳይ ላይ እየተንሸራሸሩ ነው ያሉትና እስኪ እንደዚህ ያለ መረጃ ወጥቷል። እስኪ አብረን እንየው።
አስደሳች መንፈሳዊ መረጃ። ተወዳጇ ዘማሪት ዘርፌ ከበደ ዛሬ ገብታበት ከነበረው የጥፋት አዘቅትና ታስራበት ከነበረችው የኃጢአት ሰንሰለት በአባቶች ጸሎትና በእግዚአብሔር ቸርነት ነጻ በመውጣት ወደ እናት ቤተ ክርስቲያን ወደ ኦርቶዶክስ ተዋሕዶ በእንባና በይቅርታ ተመለሰች። ዘማሪት ዘርፌ ከበደ ከመንፈሳዊው ሕይወት በፊት በተለያዩ ዓለማዊ እስራት የነበረች ቢሆንም እግዚአብሔር በቸርነቱና በምሕረቱ ድንግል ማርያምም በአማላጅነቷ ወደ መንፈሳዊ ሕይወት እንደተመለሰች ራሷ በአንደበቷ ተናግራ ነበር። ዘርፌ ከበደ በኦርቶዶክስ እምነት ውስጥ በነበረችበት ወቅት በኦርቶዶክሳውያን ዘንድ ከፍተኛ ተወዳጅነትና ፍቅር የነበራት ቢሆንም ዝናዋና ተወዳጅነቷ የተመለከቱ የዘመኑ ነጣቂ ተኩላዎች ባደረጉላት
የተወደዳችሁ ውድ ቤተሰቦቻችን እንደዚህ ያለ መረጃ በተለያዩ social media ዎች ላይ እየተላለፉ ነው ያለውና እውነቱ ምንድን ነው? እኔ የማላቀው እናንተ የምታውቁት እውነት ካለ አሳውቁን comment ላይ። እኔ ግን እንደዚህ ያለ መረጃዎች በብዛትና በስፋት እያየው ነው ያለሁትና እንግዲህ እህታችን ወደ ቅድስት ቤተክርስቲያን ብትመጣ በእውነት በመላእክት ዘንድ ታላቅ ደስታ ሆነ። እኛም ደስታችን ነው የእሷ መምጣት፣ የሚያስከፋን ነገር የለም። ነገር ግን እንደዚህ ያሉ የሐሰት መረጃዎች እየተንሸራሸሩ ነው ያሉትና በተቻለ አቅም ትንሽ እንደው ከእንደዚህ አይነት ወሬ ብንቆጠብ የሚል ሀሳብ አለኝ ማለት ነው። እንግዲህ የተወዳችሁ ውድ የንቁሃን ሚዲያ ቤተሰቦች ለዛሬው ያስኩላችሁ መረጃ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አብራችሁ ስለቆያችሁ እጅግ እጅግ አድርጌ አመሰግናችኋለሁ። የዛሬው ቪዲዮ ከምን ጊዜም በላይ ጉልበት ስጡት። መልካም ቀን ይሁንላችሁ።